ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት YouTube channel ተከታታዮች ቤተሰቦች እንዴት ናችሁ? ሰላም ናችሁ? የሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬ በአዲስ ነገር መጥቼላችኋለሁ ማለት ነው። አዲስ ነገር ይሄ ምንድን ነው? የሻዮች አይነት ነው ይዤ የመጣሁት። ለቻናሌ አዲስ የሆናችሁ ቻናሌን subscribe፣ like እያደረጋችሁ ቤተሰብ ሁኑ። ነባሮቹም እንዲሁ comment፣ like እያደረጋችሁ አበረታቱን ማለት ነው። ውዶቼ እንግዲህ ለእናንተ ይጠቅማችኋል ያልኩትን የሻይ አይነቶች እንዲሁም የቦርጭ ማጥፊያ ሻይዎች ነው ይዤ የመጣሁት። የቦርጭ ማጥፊያ ሻይዎች ይህን ሻይ ከዚህ ቀደም ሰርቼበታለሁ፣ ሰርቼላችኋለሁ ማለት ነው። ከታች ወርዳችሁ ማየት ትችላላችሁ። ይህን ሻይ ምን ጥቅም እንዳለው ብዙውንም አብራርቼ ነግሬያችኋለሁ ማለት ነው። እዚህ ጋር ደግሞ ሁለት አይነት ሻይ አለ። ይሄ ሻይ ምንድን ነው የሚለውን ይህንንም ደግሞ ስለዚህም ሻይ ስለ ሁሉም ነገር ነግራችኋለሁ። ጥቅሙና ጉዳቱን ያለውን ማለት ምን ያክል ጥቅም ጉዳት የለውም፣ ግን ጥቅሙ ምን ያክል እንደሆነ ቦርጭ በቶሎ ያጠፋል አያጠፋም የሚለውን እንትን ብዬ እሰራላችኋለሁ ማለት ነው። Subscribe አድርጉ አዲስ የሆናችሁ፣ እንዲሁም ነባራችሁ በ comment አበረታቱን ማለት ነው። Like አድርጉ። Like አይከፈልበትም። Like እያደረጋችሁ አበረታቱን እንላለን እና ውዶቼ ያለው ነገር እንግዲህ ይሄ ሻይ ስለዚህ ሻይ ከዚህ ቀደም ነግሬያችኋለሁ፣ አብራርቼላችኋለሁ። የሚይዙት ሻይ በውስጣቸው የሚይዙት ሻይ ይሄ ሻይ በጣም ጥቅም አለው። ግን ስለዚህ ሻይ ከማውራት ትናንትናም አይቻለሁኝ የሆነ ቦታ ስለዚህኛው ሻይ ይሄኛው ሻይ ማለት ነው። ይሄ ሻይ ተጠቅሜው እኔ ማለት ነው ዋጋው ቅናሽ ነው። ተጠቅሜው ምንም ነገር እንትና ምንም አይነት ስሜት አይሰማኝም። ማለት እናንተ አሁን ተጠቅማችሁት የበላችሁት ምግብ ተፈጭቶ ወይም በቃ በተቅማጥ መልኩ እንዲወጣ ነው የምንፈልገው እኛ አይደለም፣ ቦርጫችን እንዲጠፋ ያለው ስቡ እንዲቀልጥ ነው የምንፈልገው እና እሱን እንትን ለማለት ደግሞ ይሄ ሻይ ተጠቅሜው እኔ ምንም ነገር ለውጥ አላሳየኝም ማለት ነው። ይሄ ሻይ ለውጥ አላሳየኝም። ግን እንግዲህ አሪፍ ነው ይላሉ። ሴትዮዋም ትጠቀመዋለች። ሴትዮዋም እንደዛው እንደዚህኛው ሻይ normally እንደዚህኛው ሻይ እንትን አይላት። ይህን ሻይ እንድትጠቀም ያደረግኳት እኔ ነኝ። በነገራችን እኔ ነኝ። ቪዲዮ ልሰራበት እንትን ብዬ ማለት ለራሴም ስለጠቀመኝ ቪዲዮ ልሰራበት እንትን ብዬ ከዛ እሷ የተለያየ ነገር እንትን እያለች ስለነበር ይሄን ሻይ ሞክሪው አልኳት። ይሄን ካሞከረችው በኋላ ግን በቃ የሆነ ነገር ገብቷችኋል። ቢያንስ እንኳን 1 ኪሎ ምናምን ለመቀነስ ባንዴት ከፈለገች ይሄን ነው የምትጠጣው። ማታ ጠጥታ ታድራለች። ጠዋት እውነት 2 ኪሎ ይሆን ልትቀንስም ትችላላችሁ። ጠዋት በቃ ይሄን ጠጥታችሁ አድራችሁ ጠዋት ካስቀመጣችሁ በኋላ ሆዳችሁ ያለውን ቆሻሻ በሙሉ በሙሉ ካወጣው በኋላ ያለውን ነገር ማለት ነው ይሄን ሻይ እንትን ብላችሁ ያለውን ነገር እዩት፣ ለውጡ ምን ያክል እንደምትቀንሱ ተመዘኑ። መጀመሪያ ማታ ከመጠጣታችሁ በፊት እንዴት ነው የምትጠጡት? ከዚህ በፊትም ተናግሬ ያለሁኝ። ስለዚህ ሻይ እንዴት ነው የምትጠጡት? ማታ ከመተኛታችሁ በፊት ከመተኛታችሁ ከ20 ደቂቃ በፊት ጠጡት፣ ከግማሽ ሰዓት በፊት ጠጡት ማለት ነው። እንዴት ነው የምትጠጡት? በሙቅ ውሃ ነው። ከዚህ በፊትም ተናግሬ ያለሁኝ በሙቅ ውሃ ነው የምትጠጡት። ይህንን አሁን እኔ እጠጣዋለሁኝ አልፎ አልፎ፣ ግን ብዙ ጊዜ የምትጠቀምበት ሴትዮዬ ናት። ይሄንን አንድ ፍሬ ትወስዱና ከውስጡ አራት ፍሬ ነው የሚይዘው። አንድ ፍሬ ትወስዱና የፈላ ውሃ ውስጥ ትዘፈዝፉታላችሁ። ራሱ መልኩን ይቀይራል። እንደዚህ ወጣ ገባ እያደረጋችሁ እንትኑ እንዲወጣ ታደርጉትና ከዛ በኋላ ጠጡት። በጣም ሳይቀዘቅዝ ጠጡት። ግን ከመተኛታችሁ ከ20 ደቂቃ በፊት ነው የሚለው ማለት ነው። ከ20 ደቂቃ በፊት ከመተኛታችሁ ከ20 ደቂቃ በፊት ማታ ጠጡትና ተኙ። ሌሊት አያሯሩጣችሁም። አትፍሩ። ሌሊት ላለመነሳት የምትፈሩ ካላችሁ ሌሊት አያሯሩጣችሁም። ጠጥታችሁት ተኙ። ከዛ በኋላ ጠዋት ራሱ እስከ ስንት ሰዓት መሰላችሁ? አሁን ለምሳሌ እኔ ተነስቼ ጽዳት አጥርቼ ምናምን ምናምን ከብዙ ሰዓት በኋላ ነው የሚያስቀምጣችሁ። አንዴ ነው ውልቅ አድርጎ ካወጣው በኋላ ውልቅ አድርጎ ካወጣው በኋላ ከዛ በኋላ ምንም አይነት ነገር ስሜት የሚሰማችሁ ነገር የለም። ሆድ አይቆርጥም፣ አይፈልጥም። ሲያስቀምጣችሁ ብቻ ስሜት አለው። ገብቷችኋል? ምክንያቱም ያ ቆሻሻው እየወጣ ስለሆነ ምንድን ነው የሚባለው የሆነ እንትን እየተባለ ነበርና የሆነ ነገር እየሰማው ነበርና ቆሻሻውን ጥርግ አድርጎ ነው የሚያወጣው። ምናልባት ይሄም እንግዲህ የሰራላቸው ልጆች ሊኖሩ ይችላሉ። እኔ ግን ምንም አይነት ስሜት አላስታወቀኝም ማለት ነው። ይሄ ሻይ ጠጥቼው ምንም አይነት ስሜት የለውም። በዚህ ሻይ ምንም አይነት ስሜት እኔ ምንም አልተሰማኝም፣ ምንም አላገኘሁም። እሺ፣ ስለዚህ አሁን ነገርኳችሁ። ስለዚህኛው ሻይ ደግሞ ስንመጣ ይሄኛው ሻይ ምንድን ነው? እያያችሁት ነው። ምንድን ነው? ምንድን ነው እንግዲህ ይሄ ሻይ በብዛት ከሀገራችን አለ፣ ቅጠሉ አለ። ጠቃሚ መስሎ ስለማይታየን ብዙ ጊዜ ከሀገራችን ያለው ነገር እንደዚህ በውጭ ሀገር በሻይ መልኩ በተለያየ በመድኃኒት መልኩ ሆኖ ሲሸጥ እናየዋለን። እኛ ግን ከሀገራችን ብዙ ጠቃሚ ጥቅም እንዳለው እያወቅን ይሄን ነገር አንጠቀምበትም። ታውቃላችሁ አይደል? አንጠቀምበትም። እና ይሄን ነገር ደግሞ ምንድን ነው የሚባለው? ሞሪንጋ ይባላል። እዚህ ጋር ጽሁፉም አለ። ሞሪንጋ ሻይ ይባላል። እዚህ ሀገር እንግዲህ በውድ ነው የሚሸጥ። ውድ ስላቸው ያው ውድ ነው፣ ውድ በጣም አይደለም። እና ይሄ ሞሪንጋ ሻይ ምንድን ነው? እንደዚህኛው ያሯሩጣል ወይ እንደዚህኛው ሆድ ያጸዳል፣ ቦርጭ ይቀንሳል ምናምን ለሚለው እኔ ብዙ ጊዜ ቲክቶክ ላይም ዩቱብ ላይም እያየሁት ነው። ማለት ሌሎች ዶክተር የሚሉት ሌሎች ናቸው ብዙ ጊዜ እየሰሩበት የማየው። ስለዚህ ስለ ሞሪንጋ ሻይ ማለት ነው። ሞሪንጋ ሻይ እንግዲህ እነሱ እንዳሉት እኔ ገና እየተጠቀምኩት ነው። ብዙ ፍሬ ያለው ማለት ነው። ያኔ እንደሚባለው ብዙ ፍሬ አይደለም፣ ግን ብዙ ፍሬ ያለው ይኸው ሁሉ ማለት ነው አለው። ግን አራት አምስት ተጠቅሜዋለሁኝ። እነሱ እንዳሉት እንግዲህ የሴት ልጅ የፀጉር ዘለላዋን ያሳምራል። በቃ አለ አይደለ? እንዲሁም ደግሞ ክብደቷ በቃ ከቀን ወደ ቀን ክብደቷን እየቀነሰ ይሄዳል። በየቀኑ ካጠጣችሁት የሞሪንጋ ሻይ ክብደታችሁ ወፍራም የሆናችሁ ክብደታችሁ እየቀነሰ ይሄዳል። አንደኛ ለጤንነት ጥሩ ነውና የፀጉር ዘለላዋ ወፍራም እየሆነ ጠንካራ እየሆነ የሚበጣጠሰው እየቆመ ይሄዳል የሚለውን ዶክተሮች ላይ ስለሰማሁኝ ይህንን ሻይ ገዛሁት ማለት ነው። እንግዲህ አረብ ሀገር ስትኖሩ ያያችሁትን ነገር በሚዲያ በነገራችን ላይ ያየነውን ነገር ሁሉ መጠቀም ምናልባት ለጨጓራ፣ ለተለያየ ነገር ሌላ በሽታም ሊያመጣብን ይችላል። ማንበብ የማንችል ልጆች፣ አንብበን የማንጠቀም ልጆች ምናልባት ገብቷችኋል። በውስጣችን የሆነ ነገር ካለ ምናልባት ሊያባብሰው ይችላል፣ ወይም ወደ ሌላ ችግር ሊወስድብን ይችላል። በእርግጥ ይሄ ከኬሚካል ነፃ ከሆነ ማለት በውስጡ ምንም አይነት የተጨመረበት ራሱን ችሎ ብቻውን ከሆነ ምንም ችግር ላያመጣ ይችላል። ይህን አሁን ሞሪንጋ የሚባለው ሹፈራው ነው መሰል የሚባለው በሀገራችን። ይሄ ቅጠል ምን ይባላል? እስኪ እንደው በደንብ እዩትና ምን ይባላል? ምክንያቱም ሹፈራው ቅጠል እንደሚባል ነው እኔ የማውቀው፣ ሹፈራው ነው የሚባለው እና በየቦታው አለ፣ በየቦታው አለ። የተለያዩ ነገሮች በነገራችን ላይ እኛም የማንጠቀምባቸው አሁን እዚህ ጋር አምጥተው በተለያየ ነገር አድርገው እየሸጧቸው ይገኛሉ። በመድኃኒት መልኩ በተለያየ ነገር። ሀገራችን ላይ ግን ብዙም አንጠቀምበትም። ከባህር ዛፍ ጀምሮ ብዙዎቹ ነገሮች መድኃኒት ናቸው። እኛ ግን ከሀገራችን እያለ አንጠቀምበትም ማለት ነው። እና ውዶችዬ ይሄንን ሻይ ግን ተጠቀሙት። ምንም አይነት እንትን የለውም። ምንም አይነት ማለት የተጓዳኝ ጉዳት የሚያመጣው ጉዳት የለውም። ምንም አይነት ለሰውነታችሁ፣ ለጨጓራችሁ፣ ለምናችሁ የሚያመጣው ነገር የለም። ምክንያቱም ስትጠጡትም በቃ ጣዕሙ ምናልባት ደስ ላይ ጌሾ የጌሾ አይነት ጣዕም፣ አሁን ለምሳሌ ጌሾ የምታውቁ የጌሾ አይነት ጣዕም ስሜት ትንሽ አለው። ሌላ ምንም የሚመርም የሚያስጠላም ነገር የለውም። ምክንያቱም አንድ ነገር ልትወስዱት መድኃኒት የሚመር ነገር እንወስድ የለ፣ አንድ ነገር ልትወስዱ ካፈለጋችሁ ስለዚህ መድኃኒት እንትን ማለት አይገባባችሁም ማለት ነው። ምክንያቱም ገብቷችኋል። ይህ መድኃኒት ለጤናችሁ ጥሩ ነው ከተባለ ትወስዱታላችሁ። ይሄ ግን ምንም አይነት ምንድን ነው የጎንዮሽ ጉዳት የሚያመጣው ነገር የለውም። ተጠቀሙት። እኔ ያለሁት ዱባይ ነው። ዱባይ እንግዲህ እኔ የምገዛው አንድ ቦታ ብቻ ነው። ትልቅ ሞል ውስጥ አለ። እዛ ውስጥ ማለት እንደ ሱፐር ማርኬት አለ። እዛ ውስጥ ብቻ ነው በብዛት የሚገኘው። እኔ እዚህ ያየሁት ያለሁበት አካባቢ ማለት ነው። ሌላ ቦታዎችም ሊኖሩ ይችላሉ። ዋጋው እንግዲህ እንደተለያየ እንትን ነው። አሁን ለምሳሌ ሰውዬ እንግዛልኝ ስለው እስከ ከ35 እስከ 40 ድረስ ነው የሚሸጡለት ማለት ነው። በውስጡ ስንት ፍሬ እንደሚይዝ መጀመሪያ እንትን ሁለት አንስተናል መሰለኝ። አሁን እዚህ ጋር ሶስት አለ፣ ስድስት ሰባት ይይዛል። እንደዚህ አይነት ማለት ሰባት ፍሬ ነው፣ ስምንት ፍሬ ይይዛል። በውስጡ ደግሞ ከአንዱ አራት ፍሬ አለው።
ያንን በየቀኑ ባትወስዱት፣ በየቀኑ ባትጠጡት ጥሩ ነው ባይ ነኝ። ምክንያቱም በየቀኑ ሲያስቀምጣችሁ አቅማችሁ እየደከመ ምናልባት ውስጣችሁ ኃይል ላይኖራችሁ ይችላል። ስራ የምትሰሩ፣ በጣም ብዙ ስራ ያለባችሁ ልጆች እንትን ሊላችሁ ይችላል እና ለሱ ምንድነው የምታደርጉት? ዛሬ ከወሰዳችሁ ነገን ዘላችሁ ከነገ ወዲያ እንደዛ ጠጡት ማለት ነው። ቦርጭ ያስቸገራችሁ ልጆች ቦርጫችሁ በእንትን እኔ በእንትን ነው የምነግራችሁ፣ ማለት በቃ እርግጠኛ ሁኜ ነው የምነግራችሁ፣ ይጠፋላችኋል ይሄን ሻይ ከጠጣችሁ ማለት ነው። ግን ያስቀምጣል፣ አድሮ ነው የሚያስቀምጠው፣ ወዲያው አያስቀምጥም። ለምሳሌ ቀን ብትጠጡት ሁላችሁ ማታ ላይ ሊያስቀምጣችሁ ይችላል። ቀን ያሯሩጣችሁ ስራም እየሰራችሁ ማታ ጠጥታችሁ ታድራችሁ ጠዋት አርፍዳችሁ ነው፣ ምናልባት ቁርስ በልታችሁ ምናምን ካረፈዳችሁ በኋላ ነው፣ አንዴ ነው ቢያስቀምጣችሁ። እና ሲያስቀምጣችሁ ምናልባት የሆነ ጭንቀት አለው፣ ግን normally it's okay፣ ችግር የለውም ማለት ነው። እና ተጠቀሙት፣ ይህን ሻይ ተጠቀሙት። ከፈለጋችሁ ይህንንም መጠቀም ትችላላችሁ። ግን እኔ በዚህ ሻይ ምንም አይነት ለውጥ አላየሁበትም። ሴትዮ ናት የገዛችው፣ እኔ አልገዛሁትም። ሴትዮ እየተጠቀመችው ከሷ እኔም አንስቼ ይሄ ሻይ ባልነበረበት ሰዓት አንዳንድ ቀን ተጠቅሜ ሳይሆን ምንም አይነት ፈስም የለም፣ መግሳትም የለም፣ ማስፈሳትም የለም፣ ምንም አይነት ስሜትም የለውም። ጠጥቼው ዝም ብሎ ነው ቁጭ ያለው እና እንግዲህ እንደ ሰው ሊለያይ ይችላል፣ አላቅም። እና እነዚህን ሻዮች እንግዲህ ይህንን እኔ ተጠቀሙበት ብዬ አልመክርም። ማለት ገንዘብ ዝም ብሎ ከማጥፋት ሶስት አራት ሻይ እየቀላቀልን ከምንጠቀም ይህንን ገዝታችሁ እንደየአካባቢው ዋጋው ሊለያይ ይችላል። ለእናንተ ብዬ ነው የቆረጥኩት። ይህንን ሁለት ጨርሰናል። እኔና እንኳን አልፎ አልፎ አንዳንድ ቀን ነው። እሷን በየቀኑ ትጠጣለች። መቀነስ ስለምትፈልግ ምግብ still እንኳን ትንሽ ትንሽ ነው የምትበላው። እኔ normally ዝም ብዬ እበላለሁኝ፣ ግን አንዳንድ ቀን ያኔ ጥሩ ስሜት ካልተሰማኝ በቃ ቆሻሻውን ለማስወገድ ያክል እጠጣዋለሁ ማለት ነው። ይጠራርገዋል ይጠራርገዋል። እና እንደዚህ ሴክስ ለመሆን ካፈለጋችሁ ይህን ሻይ ተጠቀሙት። እና ስለዚህ ደግሞ ሙሪንጋ ሻይ ደግሞ ሴት ሰውዬ ነው የገዛልኝ። ስንት እንደገዛው አልጠየቅኩትም። እርግጠኛ ነኝ ውድ ብዙ አይመስለኝም። እንግዲህ ዶክተሮች ሲያስተምሩበት ነው የሰማሁት። ጥቅም እንዳለው ነው የሰማሁት። ኪሎም ይቀንሳል፣ ከቀን ወደ ቀን እያለ ኪሎ ይቀንሳል። አንደኛ ደግሞ የጠጉር ዘለላ ያሳምራል፣ ለጤንነት ጥሩ ነው ሲሉ ነው የሰማሁት። ምንም አይነት የጎንዮሽ ጉዳት እንደሌለው ነው እነሱ ሲያስተምሩ የሰማሁት። እኔ ለራሴ አንብቤ አይደለም እንትን ያልኩት ማለት ነው። በእነሱ ተመርቼ አምጣልኝ ብዬ ሰውዬ አመጣልኝ። ብዙም እየተጠቀምኩት ሳይሆን ስንት ቀን ተጠቅሜዋለሁኝ ከመጣ still እንኳ ብዙ ጊዜ ሆኖታል። አልፎ አልፎ ነው የምጠጣው ማለት ነው። በየቀኑ እነሱ እንዳሉት አሉ በየቀኑ እየጠጣሁት አይደለም። የማላስታውስበት ቀን አለ፣ አላስታውሰውም። ትዝ ሲለኝ ትዝ ሲለኝ እጠጣለሁ ማለት ነው ይሄንን። እና ይሄንን ይመስላላችኋል ውድ ቤተሰቦቼ። ዛሬ እንግዲህ ስለ ቦርጭ ማጥፊያ ሻይ ነው ይዤላችሁ የመጣሁት። ቻናሌን subscribe አድርጉ፣ ቤተሰብ ሁኑ። የተለያዩ ቁም ነገር አዘሎች የሚተላለፉበት ቻናል ነው። ቤተሰብ እየሆናችሁ አብረን እንደግ፣ አሳድጉን፣ እናሳድጋችሁ ነው የምለው። አመሰግናለሁ ውዶችዬ። መልካም ቀን መልካም ምሽት ይሁንላችሁ። ይህንን ይመስላል እንግዲህ የዛሬው ሻይ። Bye bye። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ምርጫችሁ ይሄ ሻይ ይሁን ማለት ነው። ምረጡት።